በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች መጋቢት 10 2014 ዓ.ም በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ ፈጽመዋል። በዞኑ የተለያዩ ወረዳዎችና አዋሳኝ አካባቢዎች የሰላም ጥሪን ያልተቀበሉ ታጣቂዎች ግጭት ለመቀስቀስ ሲጥሩ እንደነበር የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ግራይ ጉደታ ተናግረዋል። በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውንና የተፈናቀሉ ዜጎችም ወደየመንደራቸው መመለሳቸውን አክለዋል። በፓርቲያቸው ስም የሚንቀሳቀሱ የታጠቁ ወጣቶች ወደ ሰላማዊ መንገድ እንዲመጡ አቶ ግራይ ጉደታ ጥሪ አቅርበዋል። በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶችም ወደ ቤተሰባቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ አመልክተዋል።
የሰላም ጥሪ የተቀበሉ ታጣቂዎች ከጫካ ወደ ከተማ ገብቶ ከህዝቡ ጋር ሺዎች የሚቆጠር ታጣቂዎች ከተማ ገብቶ ከህዝቡ ጋር ተቀላቅለዋል በአሁኑ ሰዓት። ስለዚህ በአሁኑ ሰዓት በከማሺ ዞን አንጻራዊ ብቻ ሳይሆን ሙሉ በሙሉ ሰላም ወርደዋል። በግልጽ መንገድ ተዘግቶ የነበሩ መንገድ ተከፍተዋል። ህዝቡ ወደ ገበያ መጥተዋል። የተፈናቀሉ ህዝቦችም ከመቶ ሺዎች የሚቆጠር ህዝብ ወደ ቀያቸው ተመልሷል። አሁንም ጥሪ የምናደርገው አሁን ከዚህ ጥሪ ሰምቶ ያልተመለሱ የተወሰኑ ግለሰቦች ቢኖሩም ከዛሬ ጀምሮ እነሱም ወደ ሰላም ጎዳና መጥቶ ከመንግስት ጋር እንዲቀላቅሉና ተመልሶ ወይም ከህዝቡ ጋር ተቀላቅለው ጥያቄያቸው በሰላማዊ መንገድ እንዲጠይቁ ጥሪያችን አሁንም እናቀርባለን።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በበኩላቸው በክልሉ ሶስት ዞኖች በሺዎች የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከዚህ ቀደም እጅ መስጠታቸውን ተናግረዋል። ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑንም ኃላፊው አብራርተዋል። በክልሉ በተቀናጀ አስቸኳይ ጊዜ አስተዳደር ከተወሰዱት እርምጃዎች በተጨማሪ በሰላማዊ መንገድ ታጣቂዎች እንዲታገሉ እድል መሰጠቱንና ውጤት ማስገኘቱንም አስረድተዋል። በአሶሳ ዞን መተከልና ከማሺ ዞን ባለፉት 3 ወራት በተሰሩት ወታደራዊ አሰሳዎች በአብዛኛው ወረዳዎች ሰላም መስፈኑንና መደበኛ አገልግሎት መስጠት መጀመሩንም ገልጸዋል።
ቤንሻንጉል ላይ ያለው የጸጥታ ሁኔታ ያው ጥሩ መረጋጋት አለ። ጠላት የተመታ ተመቶ እጅ የሰጠ ያሉ፣ ያልተመታው ካማሽ ላይ ያሉ ሰላም አማራጩ ተቀብሎ ወደ ሰላም አማራጭ የመጡ ነው። አሶሳ ዞን ላይ የነበረውን ያው ተመቶ የቆሰለው ቆስሏል፣ የሞቱ ሞተዋል። በቃ ጥሩ እፎይታ አለ። አሁን ህዝቡ ተረጋግቶ ወደ ወርቅ ቁፋሮ ላይ ተመልሶ ነው ያለው። አሁን በአሁኑ ሰዓት ያስቸግራል ብለን ያስና አሁን በተለይ የጎረቤት ክልሎች ጋር በጋራ የሚጠይቁን ስራዎች አሉ። ኦሮሚያ ክልል ጋር በጋራ መስራት የሚጠይቁን ስራዎች አሉ። ያው ኦሮሚያ ክልል ሰላም ግንባታ ጸጥታ ቢሮ መጥቶ እዚህ የጋራ እቅድ አወጥተን ወደ ስራ ከፍተናል። ያው ትንሽ ያስቸገሩ ያለው እዚህ አሶሳ ከተማና ባምባሲ መነሲቡ ወረዳ ላይ ያሉ የጠላት ሴል እሱ ላይ ስራ ቀጣይ የሚጠይቀን ስራ ነው የሚሆነው።
በቤኒሻንጉል ጉሙዝ ክልል በተለያዩ ወቅት በነበሩት የጸጥታ ችግሮች ጋር በተያያዘ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ታጣቂዎች ተጠያቂ ሲደረጉ ቆይተዋል። በተለይም ከ2013 ዓ.ም መጀመሪያ አንስቶ በተከሰቱት የጸጥታ ችግሮች ወደ ግማሽ ሚሊዮን የሚጠጋ ሕዝብ መፈናቀሉን ከዚህ ቀደም መዘገባችን ይታወሳል። የክልሉ መንግስት አደረግኩት ባለው ጥናትም በጸጥታ ችግር የወደመውን ንብረት መልሶ ለመገንባት 79 ቢሊዮን ብር በላይ እንደሚያስፈልገው ከዚህ ቀደም ይፋ አድርገዋል። ለDW ዘገባ ነጋሳ ደሳለኝ ከመተ
በርካታ ኢትዮጵያውያን በተለያዩ የአረብ ሀገራት በህጋዊም ይሁን በህገወጥ መንገድ ከሀገር ወጥተው ይሰራሉ። የኢትዮጵያ መንግስት ዜጎች ወደ ሀገራቸው እንዲመለሱና በሀገራቸው እንዲሰሩ ባደረገው ጥሪ መሰረት በርካቶች ወደ ሀገር ቤት ተመልሰዋል። በባህር ዳር ከተማ የሚገኙ አንዳንድ ተመላሾች የተገባልን ቃል አልተጠበቀም ይላሉ። ኑሮ በሀገር በሚል ማህበር መመስረታቸውን የማህበሩ ሊቀመንበር ወይዘሮ ፋሲካ ባዩ ትናገራለች።
እንሰራለን እንለወጣለን ብለን ሂደናል። እንዳሰብነው አላገኘንም። ባላገኘንበት ሰዓት ደግሞ መንግስት ወደ ሀገራችሁ ግቡ ባለበት ሰዓት ተመልሰናል። ግን ከተመለስን በኋላ የተመቻቸ ህይወት አላገኘንም። ብዙ ጓደኞቻችን በየቦታው የተለያየ የተለያየ ቦታ ላይ የደረሱ ጓደኞቻችን አሉ። ቤት ዘግተው የተቀመጡ አሉ። እነሱን በማሰብ ነው ይህን ማህበር የመሰረት ነው እንደ ማህበር።
የማህበሩን ዓላማ በተመለከተ ያብራራችልን ደግሞ የማህበሩ ምክትል ሊቀመንበር ሁሉ ሀገር በእውቀት።
ማህበራችን አሁን ኑሮ በሀገሬ ማህበር በቅርቡ ነው እውቅና ያገኘው። አላማችን እንዴት ነው? የብዙሃኖችን ድምጽ ለማሰማት፣ የህብረተሰቡን ግንዛቤ ለመቀየር፣ የህብረተሰቡን አስተሳሰብ ለመቀየር፣ የእህቶቻችን ድምጽ ቤት ውስጥ ላሉ ብዙም ውስጥ ላይ ሆነው ድምጻቸው ለማይሰሙ ለማሰማት፣ ሰርተን በሰው ሀገር እንደመጣ ነው በሀገራችንም ሰርተን ለማሳየት።
እውቅና ያገኘነው 29 ነን። 29ኞቹም ለ8 ዓመት ስንለፋ ኑረን ዘንድሮ ነው ያገኘነው። 2014 ሐምሌ 27 ነው ያገኘነው። በስራችን ደግሞ ከ2000 በላይ አለ አሁን አጀንዳችን ላይ ያለ፣ ወደፊት ደግሞ ከ10,000 በላይ አሉ እስር ቤት የቆዩ፣ ሳውዲ አረቢያ እስር ቤት የቆዩ፣ ልዩ case የሚባሉ፣ መንግስት ውጡ ሲላቸው የወጡ።
ከቤሩት የተመለሰች ሌላ ወጣት ወደ ሀገር ቤት ብትመለስም የተመቻቸ የስራ ሁኔታ እንዳልጠበቃት አስረድታለች።
ቤሩት ነው የነበርኩት። 2 ዓመት ቆይቻለሁ። ሰርቼ እለወጣለሁ የሚል ሀሳብ ነው የነበር። አጋጣሚ መንግስት አዋጅ አወጣ። ለሀገራችሁ ግቡና የስራ እድል ተፈጥሮላችኋል፣ በዛ ውስጥ ተሳተፉ ተብለን መጣን። በአዋጁ መሰረት ማለት ነው። በአዋጁ መሰረት ስንመጣ ያዚ ያገኘነው ነገር ሌላ ነው፣ የተነገረው ሌላ ነው። የተመቻቸ የስራ እድል አላገኘንም፣ እኛ አላገኘንም። እርግጥ ሌሎች ሊያገኙ ይችላሉ፣ ግን እኛ በመጣንበት ሰዓት ወዲያውኑ ነው የመጣን። ቢያንስ 2 ወር ራሱ አላቃጠልኩም እኔ ከአዋጁ በኋላ ማለት ነው። ወዲያውኑ ነው የመጣሁት። ግን ስመጣ የስራ እድል የለም፣ የምናርፍበት ቦታ የለም። በ2 ዓመት ውስጥ ብዙ ፈተና አይቻለሁ። ሰውዬ በጣም ያስቸግረኝ ነበረ። ጾታዊ ትንኮሳ ያደርግብኝ ነበረ። ያን ነገሮች ችዬ ነው ለሀገር የበቃሁት።
ሸጋ ጓዴ አረብ ሀገር ብዙ ዓመታት እንደቆየችና ቤተሰቦቿን ሰርታ በምታገኘው ገንዘብ ትደግፍ እንደነበር አስታውሳ ወደ ሀገር ቤት ብትመለስም የጠበቀችውን ግን እንዳላገኘች ለዶቼ ቬለ ተናግራለች።
የመጣን በጊዜ አዋጁ ነው። በጊዜ አዋጁ ስንመጣ ግቡ ወደ ሀገራችሁ፣ ሀገራችሁ ላይ ሰርታችሁ መቀየር ትችላላችሁ ተብለን የመጣን። እዚህ ስንመጣ ግን እንዳሰብነው አላገኘንም። Still እንኳን እንደ ዜግነታችን የመኖሪያ ቦታ ሊሰጠን አልቻለም። የስራ ቦታ ሊሰጠን አልቻለም። ቢሰጠንም እንኳን የስራ ቦታው በጣም ኪስ የሆነ፣ የሰው ፍሰት የሌለበት፣ ማንም ዞሮ ማያየው፣ መሰረተ ልማት ያልተሞላበት ነው የሚሰጠው። የተሰጠውን እዛ ጋር ሰርተን መለወጥ አልቻልንም።
ለመስራት ምንም ችግር እንደሌለባቸው የሚናገሩት ተመላሾቹ ከሁሉም ወገን እገዛን ያስፈልገናል ሲሉ ጠይቀዋል። የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አሰሜ ብርሌው
ከቦታ አቅርቦት ጋር ተያይዞ ያለው ሰዋራ ቦታ ነው ምናምን የሚለው ፊት ለፊት የሆኑ ቦታዎች አንደኛ እዛ በፊት በነበሩ ኢንተርፕራይዞች እየተያዘ ይሄዳል። ሁለተኛ ደግሞ ከተማ ግብርናም ራሷ ተሰማርተው የሚሰሩ አረብ ሀገር ተመላሾች አሉ። ስራ እየተሰሩ እንደ ሁሉንም ችግር ተቀርፏል ማለት አይደለም። ወደፊት ደግሞ በሚደረጉ ስምሪቶች ውስጥ ተካተው ቅድሚያ እንዲሰጣቸውም በመስፈርት ደረጃም ወርዷል። አካል ጉዳተኛ፣ አረብ ተመላሽ፣ ሴቶች፣ ምሩቃን፣ ዘማች ተመላሾች ምናምን የሚል፣ በዘመቻው ደግሞ ቤተሰቦቻቸው የተጎዳባቸው ቤተሰቦች ምናምን የሚሰጥበት ጊዜ ስራ ፈላጊ እስከሆነ ድረስ ግን ቅድሚያ እንዲሰጣቸው ብለን በመስፈርት ማካተን አውርደናል።
በባህር ዳር ከተማ እስከ 10,000 ተመላሾች አሉ የሚለውን የማይቀበሉት አቶ አሰሜ የስራ ዕድል ይገኛል ከሚል እሳቤ ከሌሎች የክልሉ አካባቢዎች የሚመጡ ብዙዎች እንደሆኑ አስረድተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር
ብዙ ጊዜ ተነግሯል። ሰሞኑን የከፋው ግን ጎርፍ ነው። እንደዚያ ነው ይላሉ ሀሊማቱ ቱሬ፣ ጎርፍ ካጥለቀለቃቸው መንደሮች ያንዱ ነዋሪ። ከባድ ድርቅ ማብቂያው ከባድ ጎርፍ ነው። ቀጠሉ የ66 ዓመቷ ባልቴት። ጣዩ የልህ የልህ፣ ዝናቡ የልህ የልህ፣ ታርስበትም እንደው ቅብቅቡ ያውልህ አለን ያሉት ኢትዮጵያዊው ገበሬ 1977 ነበረ ፈጣሪውን ሲያማርር። አብዛኛው ዓለም ከዩክሬን ጦርነት በተረፈው ጊዜ የፓኪስታንን የውሃ መቅሰፍት እያነሳ ሲጥል ናይጄሪያን ያጥለቀለቀው ጎርፍ 300 ሰዎች በልቷል። ከ100 ሺህ በላይ አፈናቅሏል። የናይጄሪያ ብሔራዊ የአደጋ መከላከያ መስሪያ ቤት NEMA በእንግሊዝኛ ምህጻሩ እንደሚለው ዘንድሮ የደረሰው ጎርፍ በሀገሪቱ የረጅም ጊዜ ታሪክ ውስጥ ታይቶ አይታወቅም። ካለፈው ሐምሌ ጀምሮ በተከታታይ የጣለው ዝናብ ያስከተለው ጎርፍ ብዙ ሕዝብ የጎዳው የሰሜናዊ ናይጄሪያ ሶስት ግዛቶችን ነው። ዩቤ፣ አዳማዋና ቦርኖ። ሶስቱ ግዛቶች የቦኮ ሐራም ሸማቂዎች፣ ወሮበሎች፣ ሽፍቶች የሚያውኳቸው አካባቢዎች በመሆናቸው ወትሮም ቢሆን በቂ እህል አይመረትባቸውም። ባለሙያዎች እንደሚሉት የአሁኑ ጎርፍ በሰው ሕይወት፣ አካልና ኑሮ ላይ ካደረሰው ጉዳት በተጨማሪ በቢሊዮን ዶላር የሚቆጠር ሀብት ንብረትና ሰብል አውድሟልም። የጤና ባለሙያዎች በበኩላቸው ከየቤቱ የተፈናቀለው ሕዝብም ሆነ ሌላው ነዋሪ ለውሃ ወለድ ተላላፊ በሽታዎች ተጋልጧል እያሉ ነው። ዶክተር የርማ አህመድ አዳሙ እንደሚሉት ሕዝቡን ከውሃ ወለድ በሽታ ለመከላከል የመንግስትና የጤና ባለሙያዎች አስቀድመው መዘጋጀት፣ ማስተማርና ማስጠንቀቅ ነበረባቸው።
The people are supposed to boil water Before
ሰዎች የሚጠጡትና የሚያበስሉበትን ውሃ ማፍላት አለባቸው። መንግስትና የጤና ማዕከላት ህዝቡን በተለይም ህጻናትን ከተቅማጥ በሽታ ለመከላከል ለነዋሪዎቹ ዚንክ ኦክሳይድ በውሃ የተበጠበጠ ጨው ማደል፣ ለነዋሪዎቹም ጥቅሙንና አጠቃቀሙን ማስተማር ነበረባቸው።
ይሁንና ሐኪሙ እንደሚሉት በሽታውን ለመከላከል አስቀድሞ መደረግ የሚገባቸው ጥንቃቄዎች ባለመደረጋቸው በጎርፍ የተጥለቀለቁት አካባቢዎች ነዋሪዎች በተለይም ተፈናቃዮች ለበሽታው ተጋልጠዋል። አንዳንዶችም በበሽታው እየተጠቁ ነው። ዶክተር የርመን እንደሚያምኑት ባለስልጣናቱ የባለሙያዎችን ምክር ሰምተው አስቀድመው ሁነኛ እርምጃ ቢወስዱ ኖሮ ጎርፉ ያስከተለውን በሽታና መሰል ችግሮችን አይደለም ጎርፉ ራሱ የሚያደርሰውን ጉዳት መቀነስ በተቻለ ነበረ። ፖለቲከኞች ግን ሰውን የሚያስታውሱት ድምፅ እንዲሰጣቸው ሲፈልጉት ብቻ ነው አሉ ሐኪሙ።
በመንግስት በኩል የመከላከሉ ዝግጅት ጨርሶ ተዘንግቷል። የተዘነጋው አደጋው ፖለቲካዊ ስላልሆነ ብቻ ነው። በመሰረቱ ግን የሰው ሕይወት ከሌለ ፖለቲከኛ መሆን አይቻልም። እንግዲህ ፖለቲከኞቹ ነገሮቹን የሚመለከቱበት በዚህ መንገድ ነው። እነርሱ ለሰው ሕይወት ደንታ የላቸውም። ደንታ የሚኖራቸው የድጋፍ ድምፅ በሚፈልጉበት ጊዜ ብቻ ነው።
60% የሚሆነው አፍሪቃዊ የሚኖርበት አካባቢ የአደጋ ቅድመ ማስጠንቀቂያ ስርዓት አይደርስበትም ወይም ጥናት አይደረግበትም። ይሁንና ድርቅ፣ ረሃብና ጎርፍ ሰው እንደሚጎዳ ለማወቅ የቅድመ ማስጠንቀቂያ መረጃን መጠበቅ አያስፈልግም። አንድ አካባቢ በተከታታይ ባገረረ ፀሐይ ከተመታ በኋላ የሚጥለው ዝናብ ጎርፍ ማስከተሉን ለማወቅ ኢትዮጵያዊው ገበሬ ከብዙ ዓመታት በፊት፣ ናይጄሪያዊቱ ወይዘሮ ደግሞ በቅርቡ ያሉትን ማስተዋሉ በቂ ነው። የዓለም የሚቴሪዮሎጂ ድርጅት በቅርቡ እንዳስታወቀው በቅርብ ዓመታት ውስጥ ሱዳን፣ ደቡብ ሱዳን፣ ናይጄሪያ፣ ኮንጎ ዲሞክራቲክ ሪፐብሊክ እና ኮንጎ ሪፐብሊክ በተደጋጋሚ በጎርፍ ተጥለቅልቀዋል። አብዛኞቹ አካባቢዎች በጎርፍ የተጥለቀለቁት ከከባድ ድርቅ በኋላ ነው። ናይጄሪያዊው ሐኪም እንዳሉት የአፍሪቃ ገዢዎች ከየአብያተ መንግስቶቻቸው ወጣ ብለው ቢያስተውሉ እና ቢያስቡ የዝናብ እጥረት፣ ድርቅ፣ ድርቁ ጎርፍ ማስከተላቸውን ማወቅ በየአደጋው የሚደርሰውን ጉዳት ለመከላከል መዘጋጀት ባልገደዳቸው ነበረ። የኒጀር ወንዝን የሚያጠናው ተቋም ኃላፊ ኢሳ ባኩዮካ እንደሚሉት ደግሞ መስሪያ ቤታቸው የዝናብ እጥረት፣ ድርቅ፣ የድርቅ ክረት፣ ዝናብ፣ ዝናብ፣ ዝናብ ጎርፍ የማስከተላቸውን ዑደት የተረዳው ዓለም ስለ አየር ንብረት ለውጥ ለመነጋገር ከመሰብሰብ መጮህ መጨቃጨቁ ብዙ ዓመታት በፊት ነው። ምናልባት ኢትዮጵያዊው ገበሬ ፈጣሪውን ባማረረበት ዘመን።
በድርቅ ጊዜ ተክሎች ይረግፋሉ። መሬቱም በርጋፊ ተክሎች በአቧራና አሸዋ ይሞላል። አቧራና አሸዋው ንፋስ ከነፈሰ በቀላሉ ይወሰዳል። ዝናብ ሲጥል በውሃ እየተጠረገ በየወንዙና ውሃ ማቆሪያው ይደላደላል። ደለሉ ወንዙን ወይም ኩሬውን ስለሚሞላው ውሃው በቀላሉ እየተፋ አካባቢውን ያጥለቀልቀዋል።
4200 ኪሎ ሜትር የሚጓዘው የኒጀር ወንዝ ከአፍሪቃም ሶስተኛው ረጅም ወንዝ ነው። በወንዙ ግራና ቀኝ 160 ሚሊዮን ሕዝብ ይኖራል። የባኮዮኮ መስሪያ ቤት ሙሉ አቅም ባይኖረውም ስለ ድርቅና የውሃ ሙላት ምክንያትና ውጤታቸው የሚያደርገውን ጥናት ለየአካባቢው መንግስታት ማጋራቱ አልቀረም። መንግስታት በየህዝባቸው ላይ የሚደርሰውን አደጋ መቀነስ ግን እስካሁን አልቻሉም ወይም አልፈለጉም። ይሁንና በኒጀርና በገባሮቹ ላይ የሚደረገውን አይነት ጥናት ለማድረግ ከምዕራብ አፍሪቃ የቮልታ ወንዝ፣ ከምስራቅ የቪክቶሪያ ሐይቅ አካባቢ፣ ከደቡብ አፍሪቃ የኦካቫንጎ ወንዝ ተዋሳኝ ሀገራት ሽር ጉድ እያሉ ነው። በተደጋጋሚ ድርቅ የሚመታውን አካባቢ የሚያቋርጠው የረጅሙ የዓለም ወንዝ የአባይ ተዋሳኞች ግን ከጋራ ጥናት ይልቅ የእርስ በርስ ጠብን ያስቀደሙት። የዲሞክራሲያዊ አይነቶች ቪዴም ባጭሩ የተሰኘው ተቋም በቅርቡ ይፋ ባደረገው ጥናት መሰረት አፍሪቃ ውስጥ ነፃ ዲሞክራሲያዊ ስርዓት በትክክል የተመሰረተባቸው ሀገራት ሁለት ብቻ ናቸው፣ ቦትስዋናና ሲሼልስ። ሌሎች 13 ሀገራት የምርጫ ዲሞክራሲ ተብለው ሲፈረጁ፣ የተቀሩት 38ቱ የአፍሪቃ ሀገራት አንድም በተጭበረበረ ምርጫ አሊያም በመፈንቅለ መንግስት አለበለዚያ ደግሞ በውርስ ስልጣን የያዙ መሪዎችና መንግስታት ይገዟቸዋል። ዲሞክራሲያዊ ስርዓትን ፈጥርቀው የሚያቀጭጩ አሊያም ተስፋውን ራሱን ጨርሶ የሚያጨናጉሉ ብዙ ምክንያቶች አሉ። ከብዙዎቹ ብዙ አጥኚዎች የሚስማሙባቸው መፈንቅለ መንግስት፣ የተጭበረበረ ወይም ግልጽነት የጎደለው ምርጫ፣ ሁሉን ጠቅላይ ወይም አምባገነናዊ አገዛዝ፣ የስልጣን ክፍፍል አለመኖር፣ ደካማ የፍትህና የቁጥጥር ስርዓት ናቸው። አፍሪካውያን ደግሞ እነዚህ የዲሞክራሲ ነቀርሳዎች ሞልቶ ተርፏቸዋል ከሁለቱ ሀገራት በስተቀር። Varieties of Democracy ቪዴም ሲያጥር የተሰኘው ተቋም እንዳጠናው ቦትስዋናና ሲሼልስ። የእነዚህን ሀገራት ፖለቲካዊ ስርዓት ነፃ ዲሞክራሲ ይለዋል አጥኚው ተቋም። ነፃ ያለበት ምክንያት ብዙ ነው። ምርጫው ነፃና ፍትሃዊ ነው። የስልጣን ክፍፍል በግልጽ ይታያል። የፍትህ ስርዓቱ ገለልተኛ ነው። ሁሉም ለህግ ይገዛል ወይም በህግ ተጠያቂ ነው። ሰብአዊ መብትም በቅጡ ይከበራል። አጥኚዎቹ እንደሚሉት የአንዱን ሀገር ፖለቲካዊ ስርዓት ከሌላው ጋር በማነጻጸር ይሄኛው ከዚያኛው በጣም ዲሞክራሲያዊ፣ ያኛው ከወዲያኛው አነስ ያለ ዲሞክራሲያዊ ወዘተ እያሉ አይበይኑም።
So we only know, okay, North Korea is not
የምናውቀው ሰሜን ኮሪያ ዲሞክራሲያዊ አለመሆኗን ነው። ኖርዌይና ቺሊ በአንጻሩ ዲሞክራሲያዊ ናቸው። ሳዑዲ አረቢያና ሰሜን ኮሪያ ግን ዲሞክራሲያዊ አይደሉም። ይህን እናውቃለን። ይሁንና ለምሳሌ ኢራን ምን ያህል ዲሞክራሲያዊት ነች ወይም ሳዑዲ አረቢያ ከሰሜን ኮሪያ የተሻለች ዲሞክራሲያዊት ናት፣ ቺሊ ከኖርዌይ ትሻላለች እያልን እንዲህ አይነት ጥናት አናደርግም።
Norway, we can't really make that type of assessment.
ኬፕ ቬርዴ፣ ጋና፣ ጊኒ ቢሳው፣ ሌሴቶ፣ ላይቤሪያ፣ ማላዊ፣ ሞሪሸስ፣ ናሚቢያ፣ ኒጀር፣ ሳሆቶሚና ፕሪንሲፔ፣ ሴኔጋል፣ ሴራሊዮንና ደቡብ አፍሪቃ በጥቅሉ 13 የምርጫ ዲሞክራሲ ሀገራት ናቸው። እነዚህ ሀገራት የሚደረግባቸው ምርጫ ነፃና ፍትሐዊ ነው። ከዚያ ባለፍ ግን የመሪዎች ወይም የሹማምንት ስልጣን ገደብ የለሽ አይነት ነው። የተለያዩ ተቋማት የስልጣን ክፍፍል፣ የባለስልጣናት ተጠያቂነት፣ የፍትህ ስርዓቱ ገለልተኝነት አንድም በጣም ጠባብ ወይም ትንሽ ነው፣ አሊያም ጨርሶ የለም። የእነዚህን ሀገራት ፖለቲካዊ ስርዓት የምርጫ ገዢዎች ስልጣን የተቆናጠጡበት ይሏቸዋል። ኢትዮጵያን ይዞ ሶማሊያ፣ ኬንያ፣ ሱዳን፣ ሩዋንዳ፣ ናይጄሪያ እያለ የ38 የአፍሪቃ ሀገራትን የፖለቲካ ስርዓት ለሚቃኝ አጥኚዎቹ ሁለት የሚከፍሉት ግን ተመሳሳይ አገዛዞችን ይመክሩታል። የመጀመሪያዎቹ ገዢዎቹ እንደተመቻቸው ምክር ቤታዊ፣ ጠቅላይ ሚኒስትራዊ ወይም ፕሬዝደንታዊ እያሉ ምርጫ ይጠራሉ። ህዝብን ያንጫጫሉ። የህዝብ ገንዘብን ለምርጫ ማስፈጸሚያ እያሉ ይበትናሉ። ልባቸው ሲራራ ከተቃዋሚዎቻቸው ጥቂት ቀየጥ ያደርጉና በምናምን ከመቶ አሸነፍን ይላሉ። ከአብዱልፈታህ አልሲሲ እስከ ፖል ካጋሚ፣ ከሙሴቬኒ እስከ ፖል ቢያ፣ ከቴዎዶር ኦቢያንግ እስከ ኢስማኤል ኡመር ጉሌህ ያሉት መሪዎች አንድም በደፈጣ ውጊያ፣ ሁለትም በመፈንቅለ መንግስት አሊያም በውርስ የያዙትን ስልጣን በካርድ እየቀባቡ ህዝባቸውን እንደረገጡ ለዓመታት ይኖራሉ። በቅርቡ ማሊ፣ ቡርኪና ፋሶ፣ ጊኒ፣ ቻድ እና ሱዳን የተደረጉት መፈንቅለ መንግስታት ደግሞ ለአፍሪቃ አዳዲስ አምባገነን ገዢዎችን አትርፈውላታል። የኤርትራ ከብዙዎቹ አይገጥምም።
ህገ መንግስት የለም፣ ምክር ቤት የለም፣ ምርጫ የለም። ሁሉንም የጠቀለለ ግን አንድ ሰው አለ። 31 ዓመት። ትኩረት በአፍሪቃ የዛሬው የእስካሁኑ ነበር። ነጋሽ መሐመድ ነኝ። መልካም የሳምንት መጨረሻ።
የጋዜጦች አምድ።
ጤና ይስጥልን ውድ የጋዜጦች አምድ ተከታታዮች፣ በዛሬው ዝግጅታችን የናይጄሪያ መንግስት የዜጎችን አመኔታ ያጣው ለምንድን ነው? በባህረ ሰላጤው አካባቢ የስራ ዕድል ለማግኘት የሚፈልጉ አፍሪካውያን ፍልሰት፣ እንዲሁም የአየር ንብረት ለውጥ ለመከላከል ዘላቂ ኢንቨስትመንት እንደሚያስፈልግ ጥናቶች ገለጹ በሚሉ ርዕሶች የተለያዩ ጋዜጦች የጻፏቸውን ይዘንላችሁ ቀርበናል። ዝግጅቱን አጠናቅሬ የማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታም። የመጀመሪያው ዝግጅታችን ወደ ናይጄሪያ ይወስደናል። የናይጄሪያ መንግስት የዜጎቹን አመኔታ ለምን አጣ በማለት ይጠይቃል ፋይናንሻል ታይምስ። የአንድ ሀገር ሕዝብ ለመንግስት ከሚሰጠው አመኔታ አንጻር ሲታይ ግብር ለመክፈል ፈቃደኛ ነው። መንግስት ከዜጎች በሚሰበስበው ግብርና ታክስ ሕዝብ ትምህርት ቤቶች፣ ከሆስፒታሎችና መንገድ፣ ከፖሊስ፣ ከሀገር መከላከያና ከሌሎች የመንግስት መስሪያ ቤቶች የተሻለ አገልግሎቶችን ማግኘት ይፈልጋል። ከዚህ አንጻር የናይጄሪያ ሕዝብ በመንግስት ላይ ያለውን እምነት ሊበጠስ ጫፍ ደርሷል። እንደ አይኤምኤፍ ዘገባ አገሪቱ በ2020 ከአጠቃላይ የአገር ውስጥ ምርት 6.3% የሚሆነውን በታክስ ነው የሚገኘው። ይህ በዓለም ዝቅተኛውን መጠን እንደሆነም የዓለም ባንክ አትቷል። ምንም እንኳ የናይጄሪያ መንግስት የግብር መሰረቱን ከፍ ለማድረግ በግማሽ ልብ ጥረት ቢያደርግም፣ የናይጄሪያ መንግስት በየዓመቱ የሚሰበስበው ግብር በጣም አነስተኛ በመሆኑ የህዝብ አገልግሎቶችን በአግባቡ ማሟላት አልቻለም በማለት ጋዜጣው ይገልጻል። በመሆኑም 210 ሚሊዮን የሚሆን የአገሪቱ ህዝብ ተስፋ ያስቆረጣቸውም ነው ብሏል። ከናይጄሪያ ህዝብ 90 ሚሊዮን ገደማ የሚሆኑት የኤሌክትሪክ ኃይል አያገኙም። 20 ሚሊዮን የሚያህሉ የናይጄሪያ ልጆች ከትምህርት ገበታቸው ርቋል። ከናይጄሪያውያን መካከል 40% የሚሆኑት የሚኖሩት ምንም አይነት ማህበራዊ ዋስትና በሌለው ድህነት ውስጥ ሲሆን፣ ይህም በቀን ከ1.9 የአሜሪካ ዶላር ያነሰ ገቢ የሚያገኙ መሆኑን ጠቅሷል። ናይጄሪያ ቢያንስ ቢያንስ በትልልቅ ከተሞች ትልልቅ የመንገድ አውታሮች አሏት። የናይጄሪያ የጸጥታ ኃይሎች በአብዛኛው በቂ የገንዘብ ድጋፍ ያልተሰጣቸው ቢሆኑም፣ በቡድን የተደራጁ ተገንጣዮች፣ ጠላፊዎችና አሸባሪዎች ላይ ከፍተኛ ጦርነት ውስጥ ናቸው። ስለሆነም ይህ ለሚሰጡት አገልግሎት በቂ ክፍያ ያለማግኘት፣ በራስ ያለመተማመን ሁኔታቸው ከፍ እያለ እንዲመጣ ማድረጉን ጋዜጣው አትቷል። የናይጄሪያ ዜጎች የመንግስትን አገልግሎቶችን ለማግኘት የሚያስፈልጋቸውን ገንዘብ ማግኘት ስለማይችሉ፣ ይህን አገልግሎት በገንዘብ የመግዛት አቅም ያላቸው ሰዎች ሌሎች አማራጮችን ለመምረጥ ይገደዳሉ። ለምሳሌ የራሳቸው የኃይል ማመንጫ ተጠቅመው ኃይል ያመነጫሉ፣ ልጆቻቸውን በቤት ውስጥ አስተማሪ ቀጥረው ያስተምራሉ፣ ወይም ወደ ውጭ ሀገር ይልካሉ። ገንዘቡ ያላቸው ዜጎች ወደ ግል ሆስፒታሎች ሄደው ይታከማሉ። ገንዘብ የሌላቸው ግን እነዚህን አገልግሎቶች ማግኘት አይችሉም። ናይጄሪያ በነዳጅ ሀብቷ ብትታወቅም የነዳጅ ዘይት ስርቆት ደግሞ ሌላው ራስ ምታት ነው። የናይጄሪያ ብሔራዊ የነዳጅ ኩባንያ በዚህ ወቅት በየቀኑ 400,000 በርሜል ዘይት እንደሚሰረቅ ገምቷል። የመንግስት የነዳጅ ማጣሪያዎች ለብዙ ዓመታት በአግባቡ አልሰሩም። የሀገሪቱ ፖሊስ ህገወጥ አዘዋዋሪዎችና የነዳጅ ዘይት ስርቆት መፈጸሚያ ያሏቸውን መሳሪያዎች በብዛት ተገኝቷል ማለቱን ጋዜጣው ዘግቧል። በሚያዝያ ወር ከነዳጅ ስርቆትና ህገወጥ ነዳጅ ማጣራት ጋር በተያያዘ ከ100 የሚበልጡ ሰዎች ሞተዋል። በሚቀጥለው ዓመት ናይጄሪያ በምታካሄደው ምርጫ የሚመረጠው አዲስ ፕሬዚዳንት በናይጄሪያ ያለው ምስቅልቅል ሁኔታ ይፈታል ተብሎ ይጠበቃል። እነዚህን ለመፍታት ደግሞ አዳዲስ ህጎችን ያወጣል ተብሎ ይጠበቃል። ይካሄዳል የተባለው ፕሬዝደንታዊ ምርጫና እሱን ተከትሎ ይወጣል ተብሎ የሚጠበቁት የማሻሻያ ህጎች የናይጄሪያ ህዝብ በመንግስት ላይ ያለውን አመኔታ የሚያሻሽል ይሆን? ሲደርስ የሚታይ ይሆናል። በባህረ ሰላጤው አካባቢ የስራ ዕድል ለማግኘት የሚፈልጉ አፍሪካውያን ፍልሰት ይላል የዘ ኢኮኖሚስት ጋዜጣ ሰሞኑ ያስነበበው አፍሪካ ነክ ርዕሰ ጉዳይ።
ሬቤካ ናካቢ የተባለችው ኡጋንዳዊት ወጣት ለመጀመሪያ ጊዜ ከኡጋንዳ ለመውጣት ስትዘጋጅ ምን ተስፋ አዝላለች በሚል ጥያቄ ነው ዘገባው የጀመረው። እሷ እንደምትለው ወደ ስደት እግሯን የነቀለችው እንደ ሰው መታየት ስለምፈልግ ነው አለች። በመቀጠልም እንደ ባሪያ እንዲይዙኝ ግን አልፈልግም በማለት አስተያየቷን ሰጥታለች። እንደ ሌሎች አፍሪካውያን ስደተኞች ሁሉ እሷም በሳውዲ አረቢያ አገልጋይ ሆና ለመስራት እያመራች ነው። ከእሷ በፊት ወደ ሳውዲ አረቢያ ያቀናችው ጓደኛዋ በስራ መደራረብ በሚያጋጥማት እንቅልፍ በአሰሪዎቿ በእንቅልፏ ቅጣት እንደበረታባት ብታውቅም ለማንኛውም እሷም ትሄዳለች። ምክንያቱም ከኑሮው ጫና በተጨማሪ የትምህርት ቤት ክፍያም አለባትና። በባህረ ሰላጤው አካባቢ ከሚኖሩ ስደተኞች አብዛኛዎቹ በእስያ ከሚገኙ ሀገሮች የመጡ ቢሆንም ቁጥራቸው እየጨመረ የመጣ የምስራቅ አፍሪካውያን ስደተኞችም አብረዋቸው ይሰራሉ። ባለፈው ዓመት 87,000 ኡጋንዳውያን በመንግስት የውጭ ሀገር ስራ ስምሪት መርሃ ግብር መሰረት ወደ መካከለኛው ምስራቅ ተጉዘዋል። በርካታ ኬንያውያንም ተመሳሳይ ጉዞ አድርገዋል። ለአፍሪካ መንግስታት ሰራተኛ ወደ ውጭ መላክ በአገር ውስጥ ስራ ከመፍጠር ይልቅ ቀላል ነው። በባህረ ሰላጤው አገሮች ውስጥ የሚኖሩ አሰሪዎች የአፍሪካውያን ጉልበት ርካሽ በመሆኑ እነሱን ቀጥረው ማሰራት ይፈልጋሉ። በአገሪቱ የሁለትዮሽ ስምምነት መሰረት በሳውዲ አረቢያ የምትገኝ አንዲት የኡጋንዳ ወጣት የቤት ሰራተኛ በወር 900 ሪያል ታገኛለች። ይህም በአገሯ ልታገኘው ከምትችለው በላይ ቢሆንም አብዛኛዎቹ ፊሊፒኖች ከሚያገኙት 1500 ሪያል ያነሰ ነው። አፍሪካውያን ወንዶች እንደ ቤት ሰራተኞች ወይም ጠባቂዎች ሆነው ይቀጠራሉ። ዱባይ ውስጥ በሚገኝ አንድ ህንፃ ላይ የሚሰራ የነበረው ሙሴ ካፌታራ የተባለው ኡጋንዳዊ ደግሞ እኛን በአእምሯቸው ሰነፎች አድርገው ስለሚመለከቱንና ስለሚጠሉን በጣም ከባድ የሆነ ስራ ይሰጡናል ብሏል። የአየር ንብረት ለውጥ ለመከላከል ዘላቂ ኢንቨስትመንት እንደሚያስፈልግ ጥናቶች መግለጻቸውን ያተተው ደግሞ ፋይናንሻል ታይምስ የተባለ ጋዜጣ ነው። ዓለም አቀፉ የታዳሽ ኃይል ኤጀንሲ ያወጣው ሪፖርትን ጠቅሶ ጋዜጣው እንደጻፈው የዓለም አቀፉ የታዳሽ ኃይል ኤጀንሲና የተባበሩት መንግስታት ድርጅት በህዳር ወር ከሚያካሂዱት የአየር ንብረት ጉባኤ አስቀድሞ በ2030 ተጨማሪ የታዳሽ ኃይል ማመንጫዎች ያስፈልጋሉ ብለዋል። የካርቦን ልቀትን ለመቀነስ ታዳሽና ዝቅተኛ የካርቦን መጠን ሃይድሮጂን አቅርቦት ቴክኖሎጂን በመጠቀም እስከ 2030 ያለውን ጊዜ ወደ 150 ቶን ማሳደግ የሚያስፈልግ